እባክህን በጌታ please፣ እሺ እባክህን እባክህን please እባክህን እስክጨርስ ብቻ እባክህን እስክጨርስ ብቻ አዳምጠኝ please።
እስኪ የቅዳሴ ዲዮስቆሮስን ሰራዊት በልልኝ ዲያቆን ነኝ ብለሃልና እስኪ ሰራዊቱን በልልኝ። አይ አንተ ጠየቅ ደግሞ አንተም ተጠየቅ። አንዴ እኔ በ confidence መለስኩልህ።
አንተ እኮ ስታወራ እኔ እኮ ጣልቃ ገብቼ አልረበሽኩኝም።
አይ እንዴ በጣም አደርክና ዋልክና ለዛ ብዬ እኮ ነው። እና እስኪ የቅዳሴ ዲዮስቆሮስን በልልኝ፣ ሰራዊቱን በልልኝ እስኪ ቅዳሴ ዲዮስቆሮስን አንተ ዲያቆን ከሆንክ።
ምንም በነገራችን ላይ ወንድሜ እኔ አልችልም እኔ ግን መናገር የምፈልገውን ነገር ልናገር please።
እንግዳ ለምን ዲያቆን ነኝ አልክ? ለምን ዲያቆን ነኝ አልክ ታዲያ የማታውቅ ከሆነ ቅዳሴ
ቆይ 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 እንደ አንተ የእንጀራ ጉዳይ ሆኖብኝ
ነው እንዴ? አይ የማታ የማታ ተማሪ ትመስለኛለህ።
Okay ወንድማችን ቆይ please please አንድ ጊዜ እሺ በቃ ፈለገ አትናቴዎስ ዲያቆን አይደለም፣ ችግር የለም እርሰው።
ነው የማህበረ ቅዱሳን ዲያቆን ነህ? የማህበረ ቅዱሳን ዲያቆን ነህ እንዴ?
ፈለገ አትናቴዎስ ማህበረ ቅዱሳን ውስጥ ቅጥር አይደለም።
Okay በቃ ካላደለህማ ጥሩ ነው ጥሩ።
ቆይ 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 የምናገራትን ነገር ብቻ ጨርስ እባክህን።
እንደሱ ካመንክ በጣም ደስ ይላል ማመንህ። እኛም እሱን ነው የምንለው እንጂ መሬት ላይ
እሺ ወንድሜ ወንድሜ ኧረ please እባክህን። እንዲህ አይነቱ ነገር እኮ ሰዎችን አያንጽም።
አይ አንተ በጣም እኔ በጣም ታገስኩህና ይኸውልህ ወዳጄ ማን ነው ስምህ?
ትከሻ ለትከሻ መለካካቱ እውቀት አይደለም። እሺ ከስሜታዊነት ራቅ ወንድሜ።
ዲያቆን ነኝ ምናምን ብለሃልና ይኸውልህ አንደኛ እኔ ካህን ነኝ፣ ለካህን ክብር ይኖርህ፣ ክብር ይኖርህ።
ካህን አይደል? ቆይ አዳምጠኝ። ካህን አይደል?
አንተ ዲያቆን ነህ፣ ዲያቆን ደግሞ የቄስ ተላላኪ ነው።
ካህን እኮ ተረጋግቶ ሰውን ማረጋጋት አለበት ወንድሜ።
የካህን ተላላኪ ነው ዲያቆን።
ተረጋጋ please።
ሲጀመርም ዲያቆን አይደለሁም ብለሃል እና እኔ በጣም በ confidence ነው የማወራው።
እሺ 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 please Okay ፓስተር ከይቅርታ ጋር ቆይ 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 ፓስተር ከይቅርታ ጋር mic ኡን እሱ ሲናገር mute
እስኪ ቅዳሴ አንተ ዲያቆን ከሆንክ የቲክቶክ ዲያቆን ካልሆንክ ቅዳሴ ዲዮስቆሮስን ሰራዊት በልልኝ፣ በቃ ይለይልህ። ቅዳሴ ዲዮስቆሮስን
እንደዚህ ብናደርግ
አድርገው፣ ካልሆነ እኔ ራሴ ቤት ሄጄ ከፍታለሁ።
ሚዲያ ዝም ብለህ ዝም ብለህ በቃ ማጭበርበር እንደዚህ እንደዚህ ያልቀን መነኮሳትን ማታለል አይቻልም።
ካልሆነ እኔ ራሴ ቤት ሄጄ ከፍታለሁ። ፓስተር mute አድርገው፣
ወንድማችን በቃ እንደዛ ነው።
አንድ ጊዜ
እኔ ልታገስ አልችልም።
mute አድርገው፣
ፓስተር ሶፊ ቀጥል።
ያደርጋሉ። አንድ ጊዜ ሊቀ ጊዜ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር ተናግሬያለሁ።
Mute አስደርገው ቶሎ በል። ፓስተር ቆይ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ ጌታ ሆይ እኮ ችግር የለውም ችግር የለውም።
አንተ ከእኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአፍህ ለአንደበትህ ለከት ቢኖርህ ጥሩ ነው።
እሺ እኔ አንሳለሁ፣ ችግር የለውም። ግን የተወሰነችውን ደቂቃ ልጠቀም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው።
ፓስተር please mute አስደርገው።
ሌላ ምንም የተለየ ነገር የለም።
አንዴ ሊቀ እባክዎት
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና አንዴ
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክ ነህ፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys ይሄ ነገር አይሰራም። Please ፈለገ ትንሽ ነው ፈለገ አይ it doesn't matter ችግር የለውም።
ኧረ እኔ አላልኩም፣ እባክህ ስም አታጥፋ። አይ ወንድማችን አሁን እንዲህ አይነት ስሜት ሳይኮን
አንድ አንድ ደቂቃ 2 ደቂቃ ስጡትና ሊቀ ከዛ ደግሞ እርሶ
እሺ እሺ
Please
እንደ ልብ ከፍተው ያወራሉ።
እሺ
please
ልክ እሱ እንዳወራው
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ
እሺ ቀጥሉ።
Please ልጨርስ እባካችሁ።
እሺ ይዣለሁ ይዣለሁ ሊቀ ችግር የለም።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስን ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን። እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay ሰው አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ከአንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሲጀመር በነገራችን ላይ አልተወገዙም፣ ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸውን አረ please
አላልኩም። ኧረ እንደው አላልኩም። እባክህ ፓስተር ሶፊ እንደው ይሄ ልክ አይደለም በእውነት ያላልኩትን
ቆይ አንዴ ሊቀ ይጨርስ አንዴ አንዴ እኮ የእርሶ ሰዓት ላይ የእርሶ ሰዓት ላይ አልተናገርኩም አላልኩም ይላሉ።
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ እኔ ማንንም ሰው አይደል እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው።
ያርማሉ።
ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ህፃን ልጅ በሚያወራ አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please፣ አረ please እየተባባልን እሽሩሩ አንባባል። Okay, so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተ ክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተ ክርስቲያናቸው ስለምትበልጥባቸው፣ የትኛዋ ቤተ ክርስቲያን? ክርስቶስ በደሙ የመሰረታት ይህች ቅድስት ቤተ ክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተ ክርስቲያናቸውን ይቅርታ ጠይቀዋል። So ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም።
አይ የምታወራውን ማወቅ አለብህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም። Please እስክጨርስ እስክጨርስ
አንደኛ ደቂቃ አልቋል። ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
እስክጨርስ አዳምጠኝ። Okay ሁላችሁም live ከፍታለሁ ነው ቤቱ።
አስረግጬ ነው የምነግርህ። እስኪ ቅዳሴ ዲዮስቆሮስን በል እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ።
ሁላችሁም
የለም አየው፣ በቃ ይኸውላችሁ ጎበዝ፣ እነዚህ የቲክቶክ ዶስ ሊቃነ ጳጳሳት የመሬት
በቃ ስለሄደ ስለሌለ በሌለበት ያው በሱ ጉዳይ አንወያይም።
እኔ አንተን አክብሬ ነው እኮ ፓስተር ሶፊ፣ አክብሬ አድማጮችንም አክብሬ ለወንጌልም እንግዲህ በትህትና ነው ሳወራ የነበረው።
አይ ነው እረዳለሁ። ችግር የለም።
ግን ሙሉ ከገባ ጀምሮ እንግዲህ ስለ እግዚአብሔር ቃል እንነጋገር፣ ስለ ወንጌል እንናገር ብለው ይሻላልም ስም ማጥፋት ምናምን ነው እና እውነት ደግሞ በስም ማጥፋት የሚሸሸግ አይደለም። የክርስቶስ ወንጌል መንግስት የጽድቅ ቃል ነው። በሐሰት ብደልለው ምንም ሊቀየር የሚችል ነገር የለም እና ሰውም ደግሞ አድማጮች ይገምታሉ፣ ያያሉ። ዝም ብሎ ብዙ የተማሩ ምሁራን እኮ አሉ ከታች ከኛ የተሻሉ ሰዎች እና እንደው አጽማያንንም ማሳነስ ነው ወንድማችን ስለሄደ እንግዲህ አንተ ካልከኝ ልተወው፣ ግን ብዙ ማለት የምፈልገው ነገር ነበረ። ያው በውስጥ እንናገራለን ፓስተር ሶፊ ከአንተ ጋር።
እንደ ሕፃን ከሚያወራ ሰው ጋር ቁጭ ብለን አረ please እባክህን፣ አረ ተው እባክህን የማለት ግዴታ የለብንም። ስለዚህ ሁላችሁም ለሁሉም ሰዎች share አድርጉ። Even ያም ወንድማችን እዚህ የሚመጣ ከሆነ ንገሩት። ይኸው አለው። አሁን ስሜታዊ ሲሆን ስሜቱን ተቆጣጠሬ ከኔ ጋር መጥቶ ማውራት ይችላል። ቴዶ ይላል። ቴዶ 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 ማስረጃ ያሳየን።
አለጋችን
ኦርቶዶክስ እንደሆንክ አሁን አገልጋይ ነኝ ብላል አይደል? ማስረጃ ያሳየን።
እኔን ነው። አይ ትንሽ እንድትረጋጋ ከማውራት ከመናገር በፊት ግለህ ስለመጣህ ተረጋጋ ለማለት ያክል ነው። ፈለገዬ ተረጋጋና በደንብ ሀሳብ ብቻ ለማስጨበጥ ጥረት አድርግ። በመቀጠል ግን እኔ ሰሞኑ ያሉትንም ነገሮች እየተመለከትኩ ነበር እና አንዳንዴ በክህነት ስም የሚደረጉ ዘለፋዎች ለቤተ ክርስቲያናችን አጉል የመርዝ ቅባት ናቸውና ካህናት ናቸው ብለን ነው የምንሰማው ወይም ክህነት አላቸው ብለን አስበን ነው የምንሰማው። ነገር ግን ቤተ ክርስቲያናችንና ስሟን የሚያጎድፍ ንግግሮች ይስተዋላሉ። አሁን የሚያም ንግግር ዲያቆን የቄስ ተላላኪ ነው የሚል መግለጫ ሁሉ ሰምተናል። ይሄ ክብረ ክህነትን ራሱ የጠበቀ አይደለም ንግግሩ። ድቁና ራሱን የቻለ ሚና አለው በቤተ ክርስቲያን ውስጥ፣ ክህነት ወይም ቅስና ራሱን የቻለ ሚና አለው። ስለዚህ እንደዚህ በጣም ንግግራቸው በጣም ያማረ እየመሰለ በእንደዚህ አይነት መንገድ የሚወረወሩ ቃላት ሰድቦ ለሰዳቢ የሚሰጡን ናቸው። ስለዚህ በከፍተኛ ደረጃ ጥንቃቄ የምናደርግበት ጊዜ የሆነ ጊዜ ጀምሮን የተወ wave ነው ይሄ። ክህነት እንዳለው ሰው ዝም ብሎ አእምሮ ብቻ የሆነ የሆነ ስም ሰጥቶ ለራስ ይመጣል። ማረጋገጫ የለም፣ ያን ነገር የሚያስደግፍበት ማስረጃ የለም። አደገኛ ነው። ስለዚህ እዚህ ላይ መደረግ ያለበት ነገር ሊደረግ ይችላል። ኦርቶዶክሳውያን እንግዲህ ጆሮአችን የበለጠ ለትክክለኛው የቤተ ክርስቲያን ትምህርትና ለቤተ ክርስቲያን ነገር መሆን መቻልና መዋል መቻል አለበት።
እና ፈለገሻ ትንሽ ሰከን በልና ተናደህ ምናምን ብዙ እንዳታወራ ወንድሜ። በደንብ ሀሳብ የጀመርከውን ሀሳብ በደንብ እንድታስጨብጠን ይሁን። ፈለገ ከሚያወራ እኔ ጥቂት ልበል። ይሄን ቤት በደንብ አድርጋችሁ tap tap አድርጉ። አሁን 39 ሺህ tap tap ላይ ነው ቆመን ያለ ነው። ቤቱ ተደጋጋሚ ሪፖርት እየተደረገብን ነው። ስለዚህ ትክክለኛ አቋም ላይ አይደለም የሚገኘው የፈለገ ቲክቶክ account። ስለዚህ በደንብ አድርጋችሁ tap tap አድርጉ፣ share አድርጉና አንዴ ሀሳቡን በደንብ ያስጨብጠናል፣ በደንብ ያስጨብጠናል። የጀመረውን ሀሳብ ያለ አጉላይ ያለ አደናቋሪ። በነገራችሁ ላይ ሀሳብ የሚያስጨርስ ሰው እንደውም እሱ በጣም ጎበዝ ነው፣ ህፃን ብሎ የገለጸው ማለት ነው። በጣም ኮሽታው ላይ ያለበት ነው። ሀሳብ ማስጨረስ በጣም ጥሩ ነው። የማይመስሉ ሀሳቦች እንኳን እየተሰነዘሩ እኮ እናዳምጣለን። የበለጠ ትክክለኛውን ትምህርት ሰዎች አይምሮ ውስጥ ለመቅረጽ ቅዱሳን እየተሰደቡ፣ የተለያዩ ቤተክርስቲያን የምታከብራቸው ጉዳዮች ሁሉ ክብራቸው እየተነካ አዳምጠን ነው መልስ የምንሰጠው። ስለዚህ ይሄ ክርስቲያናዊ ጠባይ በራሱ ዝም ብሎ የሚደናቆር ሰው፣ እንዲህ አይነት ስነ ምግባር ያለው ሰው በራሱ ከልጅነትም ሌላ አይነት እንትን ነው የሚያስፈልገው። ስለዚህ በደንብ በተረጋጋ መንገድ ፈለገ በደንብ ሀሳቡን ያስጨብጠናል። Tap tap አልደረሰም። ቢያንስ 200 ሺህ መድረስ መቻል አለበት። ቶሎ በል ወደ ሀሳቡ ከመኬዱ በፊት ቲክቶክ ሪፖርት እንዳያደርገው አበባ ከምትሰጡ በአበባ ምትክ የቲክቶክ ምልክቱ አሁን ሰላሚና የሰጠችው አይነት ምልክት ብትሰጡ የበለጠ live ን ይታደገዋል። ቶሎ በሉ፣ ቶሎ በሉ። በዛ መንገድ ይሁን። ወንድሞችን የሚያስቆጣ ነገር፣ ወንድሞችን በተለየ መንገድ ሀሳባቸውን እንዳንሰማ፣ እንዳናደምጥ፣ ከምንም በላይ የቤተ ክርስቲያንን ክብር ለማስጠበቅ ትክክለኛውን ነገር ለመግለጥ አንዳንዴ እንዲህ አይነት ካባዎች በጣም አሳሳቢ ስለሆኑ በዚህን ያህል ደረጃ ነገሮችን ለማስረዳት የሚጥሩ ወንድሞችን abuse ማድረግ ተገቢ አይደለም። እዚሁ መስማት መቻል እንድንችል በደንብ አድርጋችሁ tap tap አድርጉ። በጣም ነው የማመሰግነው የቲክቶክ ምልክት የምትሰጡ እህቶች ወንድሞች፣ በደንብ share አድርጉ። Share ኡ I think 3700 ነው፣ በጣም ትንሽ ነው። ቢያንስ እሱን 10,000 እናድርሰው። Tap tap ኡን 200,000 እናስገባውና እኔ ወርዳለሁ፣ ፈለገሻ ይቀጥላል ማለት ነው።
ኧረ
ስለዚህ በእንደዚህ አይነት ሁኔታ ቶሎ ቶሎ እንክፋ፣ እንቀጥል። 200,000፣ tap tap ኡን ማን ነው share ኡን ደግሞ 10,000 እናድርሰው። ቶሎ በሉ። በጣም ያበሳጫል። በጣም አንዳንዱ ንግግር ክብር ይነካል። አሁን በዚህ መካከል እንግዲህ አንድ ካህን ነኝ የሚል ሰው ዲያቆናት ቁጭ ብለው ሲሰሙት ምንድን ነው የሚሰማቸው? ያለ ሚናቸው ሚና፣ ያለ ቦታቸው ቦታ። እርግጥ ረድ ናቸው ወይም ካህናትን ሊረዱ የሚችሉ ናቸው። በራሱ በተፈጥሮ ጠባይ ታናናሾች ዲያቆናት በእድሜ ከካህናት ያንሳሉ። በትክክል አንዱ መገለጫ ሊሆን ይችላል እንጂ እንዲህ ግን በማንጓጠጥ የሚጠራ አይደለም። አንዳንዴ ንግግር ወዝ አለ። የካህናት ረዳቶች ናቸው፣ የካህናት አጋዦች ናቸው። በዚህ አይነት መንገድ ተብሎ ቢገለጥ መልካም ይሆናል። ነገር ግን አይን በጨው አጥቦ የሆነ አሽከር አድርጎ መሳል፣ የድቁናን ክብር ማራከስ፣ የቅስናን ክብር መጨመር መቻል አይደለም። አንዳንዴ በንግግር በጣም ከፍተኛ ጥንቃቄ መደረግ አለበት። እርግጥ ከአጥር ውጭ የቆመ ሰው ሁልጊዜ እንደዚህ ነው። የቤተክርስቲያን ነገር ሲገልጠው ክብር ሰጥቶ አይደለም። ባለፈውም ስንሰማው እንደዚሁ አይነት ተመሳሳይ ነገሮች ነበሩ። ስለዚህ በደንብ በደንብ ሀሳብ መጨበጥ አለብን። እንደዚህ አይነት ጎርፎች በጣም ብዙዎችን ያስቀሙናል፣ ይወስድብናል። ስለዚህ በደንብ ልንሰማ የሚያስፈልገን ነገር ላይ እና ጊዜ ላይ ነን። Account ኡ እንዳይጎዳብን፣ ሪፖርት ተደርጎ እንዳይዘጋ tap tap በፍጹም መቋረጥ መቻል የለበትም። አመሰግናለሁ። Tap tap 200,000 ደርሷል። Share ኡን አንድ ጊዜ 10,000 አስገቡት። Share ኡን 10,000 አስገቡት። By the way ይሄ የተሐድሶ መናፍቃን ጠባይ ነው። እኛን ነው የሚመስሉት። ንግግራቸው፣ ወዛቸው ምናምን ከቤተ መቅደሱ የተቀዳ ይመስላል። ነገር ግን ውስጡ መርዝ ነው። ውስጡ መርዝ ነው። ክብረ ቅዱሳንን፣ ክብረ ቤተክርስቲያንን፣ በአጠቃላይ ክብረ ክህነትን እንደዚህ እንደምትመለከቱት የማያከብር ይሆናል። ስለዚህ ቶሎ በሉ፣ share ኡን 10,000 ያስገቡትና ፈለገን እንስማ፣ ብዙ ጊዜ እንዳንወስድ። አያችሁ አሁን ፈለገን ትንሽ ቀዝቀዝ ካደረግነው በደንብ የሚነግረን ነገር ደግሞ በጣም በጥሩ ፍቅር ይገባናል ማለት ነው። ስለዚህ በደንብ share አድርጉት። Share ኡን 10,000 እናስገባው። Share ኡን 10,000 እናስገባውና እንቀጥላለን። 10,000 እናስገባው። 1400 share ነው የሚቀረው። Tap tap ኡ በጣም ጥሩ ነው። ይሄ account በተደጋጋሚ ሪፖርት ተደርጎ ይዘጋል። እንዲህ አይነት ነገር እንዳያጋጥም ከዚህ በኋላ ምናልባት ይሄ ነገር በቂ የጥንቃቄ አቅምን እንድንፈጥር ያደርገናል። ማንም መጥቶ ዲያቆን ነኝ ቄስ ነው ምናምን ስላለ ማህበራዊ ሚዲያ ላይ ላንቀበል የምንችልበት እድል አለ። ያ ማለት አሁን የምናየው ከባድ እንቅስቃሴ ነገ አድሮ ሌላ አይነት ተንኮል ይዞ ስለሚመጣ አንደኛ የድቁና ሰርተፍኬታችሁን ከጀርባ profile አድርጋችሁ መግባት ሊጠበቅባችሁ፣ ከዛ አልፎ ደግሞ ምናልባት እግር ሲጥለን አሁን እንደው ፈለገን አጉል ለመጣል በሚመስል ይሄ የልጅ በሚመስል መንገድ የሚጠየቀውን ጥያቄ እናንተ በብስለት ትጠየቁታላችሁ። ስለ ክህነትም ይሁን ስለ ድቁናውም ይሁን ስለ ቅስናና ስለ ድቁና ከዛም ለተለዩ የተለያዩ ማዕረጋት የምትጠየቁት ጥያቄ ይኖራል። እኛ ታናናሾች ባንጠይቃችሁ ታላላቆች እንዲጠይቋችሁ እናደርጋለን። እንደዛ ካልሆነ የምትቻሉ አይነት አይደላችሁ። አንድ ቪዲዮ ትለቃለህ፣ ስምህን ታሳምራለህ፣ profile ን የቤተክርስቲያን ታስመስላለህ፣ ወዝህን የሆነ ላዩን ምናምን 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 እንዲያው ምናምን የሆነ ነገር ታደርገዋለህ። በቃ ከዛ ትመጣና ተንኮል ትዘራለህ። አይሆንም። ይሄ የማይሆን ነገር ነው። በዚህ ደረጃ የሚያስጉዘን አይደለም። Share ኡ ሞልቶልናል። ፈለገዬ ሀሳብህን ከጀመርንበት በደንብ ማጠናከርም ከፈለክ በየመሃሉ ስትረበሽ ስለነበር በደንብ አብስለህ እንድትነግረን ይሁን ወንድሜ። በጣም አመሰግናለሁ። Tap tap share ያደረጋችሁ ይቀጥል፣ አይቋረጥ።
Okay ቴዶ thank you በጣም። የኔ ተወዳጆች፣ ምናልባት አሁን የምናወራው ነገር በጣም ብዙ ክርስቲያን የሆኑ እህቶች ወንድሞችን ስለሚጠቅም እዛ ቤት ያሉ እህት ወንድሞቻችንን ወደዚህ እንዲመጡ በደንብ share አድርጉላቸው። ከቻላችሁ comment section ም ላይ ወደዚህ live እንዲመጡ ንገሯቸው። እንግዲህ ስናወራው የነበረው ወንድማችን በተሐድሶ ምንፍቅና ውስጥ ያለ ሰው ነው። በተሐድሶ ምንፍቅና ውስጥ ያለን ሰው በመጽሐፍ ቅዱስ የማስረጃዎች ማውራት አቅቶን አይደለም። እንደምታውቁት መታበይ አይጠበቅብንም። የእኛ ስራዎች ይናገራሉ። ያው እነፈለገን የማታውቋቸው ዩቲዩብ ላይ ገብታችሁ ሲያነሷቸው የነበሩ መጽሐፍ ቅዱስ ሀሳቦችን፣ ውይይቶችን፣ የእምነት ማዕቀቦችን በአጠቃላይ ገብታችሁ መመልከት ትችላላችሁ። ይህ ሰው እንግዲህ ዛሬ ሲናገር የነበረው ምንድን ነው? እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነው። እንግዲህ ብዙ ሰዎች በነገራችን ላይ እሱ ብቻ ሳይሆኑ በጣም ብዙ ሰዎችን ከተመለከታችሁ አንዳንዶች በአንገታቸው ላይ ማህተብ ያስራሉ። አንዳንዶቹ ካባ አድርገው የተለያዩ ንግግሮችን ይናገራሉ በ social media ላይ። አንዳንዶች ደግሞ ከተመለከታችኋቸው ቆብ ሁሉ ያደርጋሉ። ቆብ አድርገው መስቀል ይዘው ምናምን እኛ በጣም ኦርቶዶክስ እያለን ይገርምሃል፣ ድግምት እንደግም ነበረ፣ ኦርቶዶክስ እያለን እንዲህ እናደርግ ነበር፣ ኦርቶዶክስ እያለን እንዲህ እናደርግ ነበር የሚሉ ነገሮችን ይናገራሉ። በጣም ብዙ እስቲ እንደዚህ አይነት ሰዎች ወደ ፕሮቴስታንት ቤት መጣን ሲሉ የሚናገሯቸውን ምስክርነቶች በጌታ ተመልከቷቸው። በጣም ምንም ትምህርት ገብቷቸው አይደለም የሄዱት። ኦርቶዶክስ ቤተክርስቲያን በትምህርተ ስላሴ ላይ የምታስተምረው ትምህርት ስህተት ስለሆነ ከዛ ደግሞ እናንተ ጋር ደግሞ እንዲህ እንዲህ የሚሉት ትምህርቶች በትምህርተ ስላሴ ላይ ያሉ ትምህርቶች ትክክል ስለሆኑ መጣን። በነገረ ክርስቶስ ላይ አንስተው ነገረ ክርስቶስ ላይ ኦርቶዶክስ እንዲህ ብላ ታስተምራለች፣ እናንተ እንዲህ ስታስተምሩ ስለገባን መጣን አይደለም የሚሉት። በነገረ ድነት ላይ ኦርቶዶክስ ቤተክርስቲያን እንዲህ እንዲህ ብላ ታስተምራለች፣ እናንተ ደግሞ እንዲህ ብላችሁ ስለምታስተምሩ ስለገባን ነው የተመለስነው አይደለም የሚሉት። ኦርቶዶክስ እያለን እንደዚህ ነበርን፣ ኦርቶዶክስ እያለን እናጭስ ነበር፣ አንዳንዱ ጠርሙስ በላ ነበር ይላል፣ አንዳንዱ እባብ በኪሴ ይዝ ነበር ይላል። እና አብዛኞቹ የሚሰሩት ምንድን ነው? የቤተ ክርስቲያኒቱን ስም የማጠልሸት ስራ ነው። እንደምታውቁት በዚህ አጋጣሚ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ፕሮቴስታንት የሆኑ እህት ወንድሞቻችንን የመውደድ ክርስቲያን ግዴታ አለባችሁ። ክርስቲያን እህቶች ወንድሞች አጠቃላይ ግዴታችሁ ነው። ፕሮቴስታንት የሆኑ እህት ወንድሞቻችንን የመውደድ። ፕሮቴስታንቶች በነገራችን ላይ በጣም የዋህ ልብ፣ ስስ ልብ ያላቸው እህት ወንድሞቻችን ናቸው። እነዚህ የዋህና ስስ ልብ ያላቸው እህት ወንድሞቻችንን በቻሉት አቅም በየአዳራሾቻቸው ለማስቀረት የሚጠቀሙበት ትልቁ system ምንድን ነው? እንዲህ አይነት ሰዎችን figure አድርጎ ስለ ቤተ ክርስቲያኒቱ ያልሆነን ነገር እንዲናገሩ ማድረግ ነው። ሰው እንዲህ አይነት ሰዎች ወደ ውስጥ ጠለቅ ብላችሁ ስለ ኦርቶዶክሳዊ የሆነ background ኣቸው ስትጠይቋቸው ምንም አይነት መሰረት የላቸውም። አሁን ለምሳሌ ይህ ሰው ካህን ነበርኩ ሲል የክህነት ማስረጃን የጠየቅ ነው። በጣም simple ነገር በነገራችን ላይ ብዙ ጥቅስ በመውጣት የማይቸገርበት፣ በጣም ብዙ መጽሐፍቶችን በመግለጥ የማይቸገርበትን በጣም simple የሆነ ነገር ነው የጠየቅነው። ሁላችሁም በዚህ አጋጣሚ በነገራችን ላይ በዚህ አጋጣሚ ሁላችሁም በደንብ አድርጋችሁ አዳምጡኝ።
ሁሉንም ዘርዘር ላደርግ፣ ባልሆኑ ቦታዎች ለምሳሌ በ night club ኦች ላይ ምናምን የሚገኙ ቆብ ለባሽ የሆኑ ተሐድሶ መናፍቃኖች አሉ። በጣም ብዙ ጊዜ ክርስቲያኖች አይታችሁ እንዳላየ የሆናችሁ ብዙ ጊዜ ታልፋላችሁ። ይሄ የእናንተ ግዴታ ነው የኔ ተወዳጆች። በተሐድሶ ምንፍቅና ውስጥ ያሉ ሰዎች የኦርቶዶክስ ቤተክርስቲያን አባቶችን ስም ለማጠልሸት even night፣ እንግዲህ night club ን imagine፣ ቆብ አድርገው መስቀል አስደርገው ምናምን ምናምን እዛ ቦታ እንዲገኙ አድርጓቸዋል። አንዳንድ መጠጥ ቦታዎች ላይ እንደሰከሩ አድርገው ድራማ እንዲሰሩ ያደርጓቸዋል፣ ይቀርጿቸዋል፣ ምናምን ይለቀቃል። እና ቀረብ ብላችሁ ካህን ከሆንክ ማስረጃን አሳየን ብላችሁ የመጠየቅ መብቱ አላችሁ። የክህነት ማስረጃ ሳይዝ መጠጥ ቦታ ሲንዘላዘል ያገኛችሁት ሰው፣ በደንብ አድርጋችሁ አዳምጡኝ። የክህነት ማስረጃ ሳይኖረው ኦርቶዶክስ ቤተክርስቲያንን ስም ለማጠልሸት የማይሆን ቦታ በማይሆን ቦታዎች ያገኛችሁት ሰው በአጠቃላይ ሌባ፣ አጭበርባሪ ስለሆነ፣ ወንጀልም ስለሆነ፣ ባጭሩ ሌላ እምነት ተከታይ ስለሆነ ምናምን አይደለም፣ ወንጀል ስለሆነ። By the way እንኳን ይቺን ትልቅ ተቋም የሆነችውን ቤተክርስቲያንን ይቅርና የግለሰብን አንድ ሰው የኔን ስም በማጥፋቱ እኔ ከፈለኩ መክሰስ እችላለሁ። እገሌ የሚባል ሰው እንዲህ ባለ ሰዓት እንዲህ ባለ ጊዜ እኔን ስም ሲያጠፋ ነበር፣ ስለዚህ please በህግ አግባብ ልጠይቀው እፈልጋለሁ ብዬ መክሰስ እችላለሁ። እና ወንጀል ስለሆነ የክህነት ማስረጃቸውን ጠይቃችሁ የክህነት ማስረጃ ከሌላቸው በአቅራቢያችሁ ባለ ፖሊስ ጣቢያ እነሱን የመክሰስና ጉዳያቸው እንዲጣራ የማድረግ መብቱ አላችሁ። ምክንያቱም ባላችሁበት ቦታ ሁሉ እናንተ የቤተ ክርስቲያናችሁ አምባሳደር፣ በተለይ ወጣቶች በደንብ አድርጋችሁ አዳምጡ። እናንተ የቤተ ክርስቲያናችሁ አምባሳደሮች ስለሆናችሁ እና እንዲህ አይነት ሰዎች ቅድም እንዳልኳችሁ ቆብ አድርገው ቆቡ ምን እንደሆነ አያውቁም። ለምሳሌ ስጠይቋቸው ከዚህ ምንድን ነበራችሁ ስትሏቸው መሪጌታ ይላሉ። ከዚህ በፊት ኦርቶዶክስ እያለን መሪጌታ ነበረን፣ ግን የፕሮቴስታንት show ላይ ተገኝቶ የሚለብሰው ደግሞ ቆብና መስቀል ይዞ ነው። በቤተ ክርስቲያናችን ያለ ቅስና ያልተቀበለ መሪጌታ ቆብ ያደርጋል ወይ? They have no idea፣ አያውቁም። መስቀል ይዛል ወይ? አያውቁም። ቅስና ተቀበለ ነበር? አይ አልተቀበልኩም፣ እንደው በምርግት እናገለግል ነበር። Okay፣ ከዛ ወደ ፕሮቴስታንት ከሄደ በኋላ ቆብ ያደርጋል። ቆቡ ምን ማለት እንደሆነ አያውቅም። Even ጥምጣሙ ካህናት በነገራችን የሚጠመጥሟት ጥምጣም ትርጉም እንዳላት ታውቃላችሁ ክርስቲያኖች? ትርጉም አለ ምን ማለት እንደሆነ አያውቁም። ጥምጣሙ ምን ማለት እንደሆነ አያውቁም። መስቀሉን ከአንገታችሁ በጥሱ ይሏቸዋል። በእጃቸው መስቀል ይዘው እነሱ ቁጭ ይላሉ። ምን እያደረጉ እንደሆነ they have no idea። ባጭሩ ግን በሁሉም ቦታ እያንዳንዱ ሰው የመጠየቅ መብት አለው። ለምሳሌ ፈለገ አትናቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ስለፈለግኩ አይደለም ዲያቆን ነኝ የሚለው እኔ ስለፈለግኩ አይደለም። ቤተክርስቲያን ሲመት ሰጥታ አገልግል እስካለች ድረስ አዎ መብት አለው። ለምሳሌ አንድ ሰው ልክ እንዲህ አይነት ማስረጃ ሊኖረው ይገባል። የኔ ተወዳጆች፣ እንዲህ አይነት ማስረጃ መዝገብ ቁጥር ያለው ምን ይላል ይሄ? ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ
ዲያቆን መጥቷል መሰለኝ። ዲያቆን ያሬድን አስገባው እያሉ ነው ከታች ከታየ።
ያሬዶ አበባ ስጠኝ እስኪ። እኔ ገሱን ስለዘጋሁት እያየሁት አይደለም። ያሬዶ አስራት በኩራት አውጣ እና ላስገባ። Okay፣ የት አለ የኔ ተወዳጆች? እሺ ያሬዶ እየታየኝ አይደለም። ሄሉ አለሽ አይደለ? ቆይ guest ኡን ልክፈተው። ያሬዶ guest ላከልኝ። Guest ኡን ከፍቼዋለሁ። እሺ በደንብ አድርጋችሁ አዳምጡኝ። ስለዚህ አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነኝ ሲል፣ ክህነት ማስረጃ አለኝ ሲል ማስረጃውን ልክ እንደዚህ ማሳየት አለበት። በውስጡ ከዛ በኋላ ሌሎች መረጃዎች አሉ። ለምሳሌ አንድ ሰው ዝም ብሎ ከቤቱ ወረቀት አዘጋጅቶ እኔ ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው እዚህ ጋር ተጽፏል በኮምፒውተር የክህነት ማስረጃ አለኝ ብሎ እንኳን እንዳያጨረብር እያንዳንዱ የክህነት ማስረጃ ላይ የመዝገብ ቁጥር አለ። እያንዱ በሊቃነ ጳጳሳቱ በእያንዳንዱ እጅ ላይ ያለ የመዝገብ ቁጥር አለ። ስለዚህ በዛ ይታወቃል ማለት ነው። So እንዲህ አይነት ሰዎች የመዝገብ ቁጥርን ማስረጃቸውን የታለ ክህነት ማስረጃቸው ስትሏቸው የሚሉት ወንድማችን ሲናገር እንደሰማችሁት ነው። እኛ የጠየቅነው ማስረጃ ነው። እሱ ሲመልስልን ደግሞ የነበረው በጣም የሚገርማችሁ ነገር እኔ በጣም ብዙ ጊዜ እዚህ ቲክቶክ ላይ በጣም ብዙ አገለግላለሁ። ኦርቶዶክስ የሆኑ ሰዎች ይሰድቡኛል፣ ይዘልፉኛል። ቲክቶክ ላይ ያሉ ሰዎች በጣም የማይሆን ነገር ይናገሩኛል፣ ምናምን የማይሆኑ ነገሮች። ከዛ በጣም የሚገርማችሁ ሁለት ሊቃነ ጳጳሳት ዘመዶቼ ናቸው። አቡነ ገብርኤል በጣም የመንፈስ አባቴ በጣም ይገርማችኋል። እንዲህ አይነቱ ነገር የተበላበት እና ያለፈበት system ነው። በእንዲህ አይነት አካሄድ በተሐድሶ ምንፍቅና ውስጥ ያላችሁ ሰዎች በአጠቃላይ ከዚህ በኋላ በቤተ ክርስቲያን ውስጥ እንዲህ ባለ system መጓዝ እናንተ ማለት አይቻልም። ባጭሩ ለእኛ ለክርስቲያኖች በነገራችን እንዲህ አይነቱ ነገር የሚደንቀን ነገር አይደለም። ቅድም ስላችሁ ነበር። ከዚህ በፊት ጳጳስ ነበርኩ፣ ከዚህ በፊት ካህን ነበርኩ፣ ከዚህ በፊት ዲያቆን ነበርኩ፣ ከዚህ በፊት መሪጌታ ነበርኩ፣ ከዚህ በፊት የስብከተ ወንጌል ኃላፊ ነበርኩ፣ ከዚህ በፊት የሀገረ ስብከት ስራ አስኪያጅ ነበርኩ። So what? So what? ምን እንድናረጋችሁ ነው የምትፈልጉት? Okay፣ ሰይጣንም ምንድን ነበረ? መልአክ ነበረ። ሰይጣንም መልአክ ነበረ። በመታበዩ ራሱን ከፍ ከፍ በማድረጉ ከክብሩ ተዋረደ። አቡሁ ለሐሰት ስለሆነ የሐሰት አባት ሆኖ ስለተገኘ ከክብሩ ተዋረደ። So አንድም ሰው መጥቶ እኔ እኮ ድሮ እንትን አይሰራም። ስለ አሁን ነው የሚሰራው። አሁን ስለ አሁን በቃ አሁን ላይ ምንድን ነው ነው። እኔ ድሮ እንደዚህ ነበርኩ፣ የእኔ ዘመዶች ሊቃውንት ናቸው፣ የእኔ ዘመዶች እንደዚህ ናቸው፣ አባቴ ካህን ነው፣ አባቴ ቄስ ነው፣ ወንድሜ ዲያቆን ነው። አይሰራም፣ አይሰራም። የሌሎቹ ቅስና ለራሳቸው እንጂ ለአንተ አይደለም። የሌሎቹ ድቁና ለራሳቸው እንጂ ለአንተ አይደለም። ስለዚህ አንተ ያለህን ማስረጃ ነው ማሳየት ያለብህ። ለእኛ ለክርስቲያኖች የሚደንቀን ነገር አይደለም። የሚደንቀን እኛ ክርስቶስ ነው። አለቀ። የሚደንቀን እኛ ክርስቶስ ነው። ክርስቶስን ለእኛ ድንቁ ኢየሱስ ነው። እነ ጳውሎስ እስከ ሞት ድረስ እንዲታመኑ ያደረገ፣ እነ ጴጥሮስን እስከ ሞት ድረስ እንዲታመኑ ያደረገው ኢየሱስ ነው ለእኛ የሚደንቀን። እነ ቅዱስ ጊዮርጊስ እነ ቅድስት አርሴማን በመከራና በፈተና እንዲጸኑ ያደረገው አምላክ ክርስቶስ ኢየሱስ ነው ለእኛ የሚደንቀን። ከዛ ውጪ ሰው አይደንቀንም። ምክንያቱም እንኳን ምድራዊ ሰው ሰይጣን ራሱ ምንድን ነበር? መልአክ ነበር። አለቀ። ከዛ በኋላ ወረደ ከክብሩ። ለእኛ የሚደንቀን ነገር የለም። ለእኛ የሚደንቀን ክርስቶስ ነው። አጭርና ግልጽ። ለእኛ የሚደንቀን ይሄ ነው። ለእኛ የሚደንቀን እነ አባ መቃርስ እነ አባ መቃርዮስን በገዳም ያጸናው ክርስቶስ ኢየሱስ ነው። ለእኛ የሚደንቀን ለዮሐንስ ሰማያዊ ሚስጥርን የገለጸው ክርስቶስ ኢየሱስ ነው። ከዛ ውጪ ምድራዊ የሆነ ሰው እንትን ነበረ ምናምን ለእኛ የሚደንቀን ነገር የለም። አሪዮስም እኮ ሊቀ ጳጳስ ነበር። አሪዮስም ሊቀ ጳጳስ ነበር። ከዛስ በምንፍቅና ሕይወት ወደቀ። ወልድ ፍጡር ነው ወደ ማለት ሄደ። ስለዚህ ለእኛ እንዲህ አይነቱ ነገር የሚደንቀን አይደለም። የኔ ተወዳጆች፣ ለሌላው ጊዜ ሰዎች ልክ በዚህ መልኩ መጥተው እኔ እኮ እንዲህ ነበርኩ፣ እኔ እኮ እንዲህ አይነት ታሪክ ነበረኝ፣ እኔ እኮ እንዲህ አይነት background ነበረኝ፣ አይሰራም። ፕሮቴስታንት የሆናችሁት ወንድሞች እንድም በእንደዚህ አይነት ነገሮች ብዙ እንደው ባትደሰቱ፣ excited ባትሆኑ። ለምን እንደዚህ ብላችሁ እንደዚህ አይነት ሰዎች more እነሱ ላይ የምትመለከቱት እውነታን ሳይሆን ሆዳምነታቸውን ነው። የክህነት ማስረጃ አሳይ። የክህነት ማስረጃ ስለሌለው ላለማሳየት ያደረገው አማራጭ ምንድን ነው? እንደምታውቀው የእንጀራ ገመዴ እንዳይበጠስ ኦርቶዶክስ ቤተክርስቲያን ውስጥ ስለማገለግል ያው ለማሳየት አልችልም የሚባል ነገር የለም። በነገራችን ላይ ሰዎች በክርስቶስ ኢየሱስ አምነው በቃ ንስሐ ገብተው ክርስቶስን ተከተሉት ማለት ተከተሉት ነው። የዮሐንስ ወንጌል ምዕራፍ 15፣ በነገር salvation ያልገባው ሰው ማለት እንደዚህ አይነት ሰው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው ካለ በኋላ በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ ሁሉ አብዝቶ እንዲያፈራ ምን ይለዋል? ያጠረዋል። ፍሬ የማያፈራውንስ ያስወግደዋል አለ። ሰዎች በክርስቶስ ኢየሱስ በማመን ቅርንጫፍ ይሆናሉ። የኔ ተወዳጆች፣ ሁሉን ነገር ጥለው ማለት ነው። ሁሉን ነገር ጥለው ልክ ጳውሎስ የቀድሞ ሕይወቱን ትቶ ክርስቶስ እንደተከተለ፣ እነ ጴጥሮስ የቀድሞ ሕይወታቸውን ትተው ክርስቶስን እንደተከተሉት ሰው ሁሉን ነገር ትቶ የክርስትናን ሕይወት በመዳን ይጀምራል። ምን በማድረግ? በክርስቶስ ኢየሱስ በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃል። ማለትም ቅርንጫፍ ይሆናል። ቅርንጫፍ ይሆናል። ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት አይቻልም። የኔ ተወዳጆች፣ ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት አይቻልም። አዎ፣ እዚህ ጋር እኔ አይ የሆነ እውነት ገብቶኛል፣ እዚህ ጋር ደግሞ ደሞዜ የሚባል ነገር የለም። በእኛ ቤተ ክርስቲያን ውስጥ ሰዎች ከልባቸው ስለሆነ ንስሐ የሚገቡት፣ ለምሳሌ ጠንቋይ ቤት ደሞዝ ተከፍሎት ጠንቋይን ያገለግል የነበረ ሰው ንስሐ ሲገባ ደሞዜ እንዳይቋረጥ እዛም ተደብቄ ሄጄ ላገልግል፣ እዚህም ደግሞ መጥቼ ደግሞ ላስቀድስ አይልም። Okay የሚባል ነገር ስለሌለ አንድ ሰው ለሁለት ጌቶች ሊገዛ አይችልም። ይሄ አይን ያፈጠጠ ሆዳምነት ነው። ይሄ አይን ያፈጠጠ ሆዳምነት ነው። ከዛ ውጭ ግን እውነት ገብቷቸው አይደለም እንደዚህ አይነት ሰዎች። ባጭሩ እንደ ሎጥ ሚስት ሰዎች ወደኋላ ዞር ብሎ ሊመለከቱ አይገባም። Okay፣ ወደኋላ ዞር ብሎ ሊመለከቱ አይገባም። እና platform ኡ በቀላሉ ሰዎች ጋር ለመድረስ ስለሚቀል፣ platform ኡ ለብዙ ሰዎች ቀላል ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ሳይሆኑ ግዕዝ ብቻ ይችላል። ይሄ በነገራችን ላይ እውቀት ክርስቲያኖች በእውቀት እንዳትደነቁ እሺ። Wow ገሌ በስማ የሚናገረው እንዳትሉ እንዳትሉ please፣ እኛንም እንዳትጥሉን፣ እኛንም እንዳትጥሉን፣ እንደዚህ እንዳትሉ የኔ ተወዳጆች፣ በስማ ገሌ ያለው እውቀት ምናምን እንዳትሉ፣ በስማም የገሌ ድምፅ አቤት ሲዘምር እንዳትሉ please እንዳትሉ። እውቀት እውቀት ነው እንደ ስሙ፣ እውቀት እውቀት ነው እንደ ስሙ። መንፈሳዊ ሕይወት ደግሞ ሌላ ጉዳይ ነው። ሰይጣንም እውቀት አለው። ሰዎች በጊዜ ሂደት ማለትም እንዲሁ ዝም ብሎ በመንፈስ ሳይመላለሱ በስጋ ብቻ በመመላለስ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተወሰነ ነገር ሊያውቁ ሊሆን ይችላል። ከዛ ውጭ ግን wow እገሌ እኮ በግዕዝ ናኩተከ ሲል ሰማ ነው፣ እገሌ እኮ በግዕዝ ሰላም ለኪን በዜማ ሲል ሰማ ነው ብላችሁ እንዳትታለሉ እንዳትታለሉ። ካህን ከሆነ የክህነት ማስረጃ መጠየቅ፣ ዲያቆን ነኝ ካለ የድቁና ማስረጃ መጠየቅ፣ በቤተ ክርስቲያኒቱ በሌላም ዘርፍ ደግሞ መዋቅር ውስጥ የማገለግል ሰው ነኝ ካለ ማስረጃ መጠየቅ። ካልሆነ ግን ማንቆለጳጰስ አያስፈልግም። አለቀ። ይሄ በምንፍቅና ሕይወት ውስጥ ያለ ሰው ስለሆነ እንዳመጣጡ ደግሞ ማስተናገድ እንችላለን። Anyways ለዛም ሰው መልእክቱን በደንብ አድርሱልኝ። ነገ እንደምታውቁት ማታ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ፣ ከምን ውጪ አልኳችሁ? ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ የትኛውም ቦታ ያላችሁ ፕሮቴስታንት እህቶች ወንድሞች፣ የትኛውም ቦታ even በዚህ አጋጣሚ ለእነዚህ ሰዎች በደንብ share አድርጉልኝ። ድሮ ካህን ነበርኩ ብለው ቆብ እያደረጉ አሁንም የክህደት ትምህርትን ለሚናገሩ፣ ድሮ ይገርማቸዋል ዲያቆን ነበርኩ ለሚሉ ሰዎች፣ ድሮ መሪጌታ ነበርኩ ለሚሉ ሰዎች በአጠቃላይ በደንብ share አድርጉላቸው። ነገ ማታ 3 ሰዓት ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ አለ ብለው የሚያምኑ ከሆነ በመጽሐፍ ቅዱስ የማስረጃ መጥተው ከኛ ጋር በፍቅር በተሻለ አቅም በፍቅር በመጽሐፍ ቅዱስ የማስረጃ እንዲያወሩ እንዲወያዩ ጥሪ እናቀርባለን። ነገ ማታ ሁላችሁ እንዳትቀሩ። በሁሉም አቅጣጫ ላሉ ፕሮቴስታንት እህቶች ወንድሞቻችን ጥሪ ያቀርበናል። የትኛውም ሰው በመጽሐፍ ቅዱስ የማስረጃ በየትኛውም አይነት ሞራል ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት አይችልም። ነገር ግን እንደው እውነት በሚመስሉ ንግግሮች ግን እንዴት ነው ነገሩ? ልክ ኦርቶዶክሳውያን በሌሉበት ራሳቸው ብቻ ሰይሞ ተቀምጠው በዚህ ወጥቶ በዚህ ገብቶ የሚሉ ሰዎች ቤተክርስቲያኒቱ ጥንቆላን አታስተምርም፣ ጥንቆላን እንደምታስተምር አድርገው የሚስሉ፣ ቤተክርስቲያኒቷ መተትን አታስተምርም፣ መተትን እንደምታስተምር አድርገው የሚስሉ ብዙ ሰዎች አሉ። ስለዚህ በማስረጃ ከኛ ጋር መታችሁ እንድታወሩ በልዑል እግዚአብሔር ስም እንጠራለን። ነገ ማታ 3 ሰዓት ማንም ሰው እንዳይቀር እሺ፣ የኔ ተወዳጆች፣ ማንም ሰው እና ማታ 3 ሰዓት ደግሞ ስንገባ ኔትወርክም እንዳይቆራረጥብን ሁላችሁም please በደንብ copy link አድርጉልን። እሺ የኔ ተወዳጆች። ኮኪ ኮኪ ይሰማል?
ፈለገሻ ምናልባት ኮኪ እስክትከፍት ድረስ በዚሁ አጋጣሚ ሁላችሁም መገንዘብ የሚጠበቅባችሁ ነገር ብዬ የማስበው ቀድሞ የነበረው በሶፊ ቤት የነበረው ውይይት ላይ ወንድማችን ፈለገ በጣም በሚገርም ጽብዓት፣ መረጋጋት እና በሰማው ልክ ነው ሀሳቦችን ሲገልጥና ሲያስተካክል ሲያርም የነበረው። ነገር ግን ከዛ ቤት ተወጥቶ እዚሁ ራሱ ጋር መጥቶ መክፈት አስፈላጊ የነበረው ሀሳብ በፍጹም መጨረስ ባለመቻሉ ነው። ሀሳባችሁ ተደማጭነት ከሌለው፣ መደመጥ ካልቻለ ቢያንስ defend ለማድረግ እኮ መጀመሪያ ማዳመጥም ተገቢ ነው። ነገር ግን በዛ ሁኔታ ውይይቶች መቀጠል ስላልቻሉ ነው ወደዚህ ቤት ተመቶ መከፈቱ ያስፈልገው ማለት ነው። ካለማክበር እዛ የተሰበሰበውን ሰው እንደው የራሱ ጉዳይ ከማለት ምናምን አድርጋችሁ የምትወስዱ ሰዎች ካላችሁ በፍጹም ፈለገሻ ማውራት ስላልቻለ ብቻ ነው ወደዚህ መመጣቱ አስፈላጊ ሆነው። ይህም በጣም እንድታገናዝቡት ያስፈልጋል። በተረፈ በእንደዚህ አይነት መንገድ እንግዲህ ኪሳችሁ የሚታጠብ፣ ምክንያቱም ካህን ነኝ ዲያቆን ነኝ በሚል ይመጣል። ልባችንን ሊስቡ የሚችሉ የተለያዩ አይነት ንግግሮችን ይነግሩናል። ከዛ በኋላ እኛ እነዛን ሰዎች ዲያቆን ነው፣ ካህን ነው፣ መሪጌታ ነው እያልን ማቆለጳጰስ እንጀምራለን። ከዛ በዛው ጎናችን ኪሳችን ይታጠባል ማለት ነው። ብዙ ጊዜ እንደዚህ አይነት ሚሽኖች መዝሙር አለ። ያሬዶ ዲያቆን ነው አይደለም ለማለት ምንም የምንችልበት ወረቀት ባናይ እንኳ የምንልበት በጣም ብዙ አይነት ነገርን አቅርቦልናል ወንድማችን። ወይ ትምህርታቸውን አንሰማውም፣ ከጸጋቸው አንካፈልም። እንደዚሁ ብቻ ራሳቸውን ሲያሞጋግሱ ሲያወድሱ እኛም አሚን አሚን ስንላቸው እነሱ ጥቅማቸውን አስከብረው ዞር ይላሉ። ይሄ ቀድሞ በተለይ ከዛሬ አመት ከምናምን በፊት እንደዚሁ ሰርጎ ገቦች በጣም ብዙ አይነት ነገር አድርሰዋል። በእንደዚሁ አይነት መንገድ በተለይ በጣም የፈረደባችሁ ምስኪን የአረብ ሀገር እህቶቻችን በእንደዚህ አይነት መንገድ ሰለባ ትሆኑብናላችሁ እና ይሄ ነገር በጣም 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 በትኩረት መታየት ይጠበቅበታል። ምናልባትም አስገዳጅ ነጥቦች መቀመጥ እንዳለባቸው ወደፊት ይሰማኛል። ነገር ግን አሁን ላለው እንደዚህ ሲላችሁ አሁን ፈለገ እንዳለው በስነ ስርዓት ስለዛ ሰው ክህነት በደንብ ልታውቁ ይገባል። ፊቱን አታዩትም፣ መልኩን አታዩትም፣ ስሙን በስነ ስርዓት አታነቡትም፣ የክህነት ፍቃዱን አታዩትም፣ የሚሰራቸውን ቪዲዮዎች አትመለከቱም፣ ስብከት የለውም፣ ቃለ እግዚአብሔርን በተለየ መንገድ ሲመግብ አታዩትም፣ ምንም ሐዋርያዊ ተልእኮ ላይ አታዩትም። ነገር ግን ስሙን ተሸክሞ ዘላለም ሲሸቅልብን ይኖራል እላያችን። ይህም ነገር ተጨማሪ ወንድማችን ዲያቆን ፈለገ አይሰራም እንዳለን ይሄኛውም ነገር ተጨማሪ አይሰራም። ማለት ጳጳስ ነኝ ብሎ ቢመጣ አንድ ሰው የጵጵስናውን ነገር በደንብ ማረጋገጥ እስካልቻልን እንደው በስመ ጵጵስና እየተቀበልን ኧረ እሳቸው ጳጳስ ናቸው እኮ እያልን የምናልፈው አይኖርም፣ የምናልፈው አይኖርም። ያው የቤተ ክርስቲያን ትልቁ ማዕረግ እሱ አይደል? በዛ ደረጃ እንኳ ቢሆን ከመጠየቅ ወደኋላ አንልም። By the way የማይጠይቅ ተማሪ የቤተ ክርስቲያንን ባህሪ አይገልጥም። መጠየቅ ክህደት አይደለም። መጠየቅ የማወቅ አንዱ መንገድ ነው። ስለዚህ በዚህ መንገድ ቤተክርስቲያናችን ላይ ሊያጋጥም የሚችለውን ውንብድና መከላከል መቻል ይጠበቅብናል። አሁን በጣም እንደው ምንም አይነት ነገር አድርጎ ለማያውቅ ሰው ይህን ያህል በመንገብገብ ብዙ ያወራ ነው ተከባሪዋ ቤተክርስቲያን ስለሆነች፣ ተከባሪዋ ቤተክርስቲያን አንዳንድ ነገር ስለተነካና ምናልባት ይሄ ጎርፍ ይዟቸው የሚሄድ ደግሞ አማኞች አሉ፣ ምስኪን አማኞች አሉ። ቅድም እንዳልኩት ነው። ስለዚህ እንደዚህ ቲክቶክ ላይ ይሞክራል፣ የሆነች የሆነች ቦታ ላይ ይገኛል፣ ቴሌግራም group ይመሰርታል። በዛ ስለ ማንነቱ በደንብ አድርጎ በቃ ይሰክሰናል፣ እኛ እንቀበለዋለን። ከዛ በኋላ በቀጣይ ምን ይለናል? እንደው ቤቴን ጎርፍ በላው እኮ፣ እንደዚህ እንደዚህ ሆኖ እኮ እንደዚህ ሆነብኝ እኮ ብሎ ማማረር ይጀምራል። ታዲያ ምን እናርግሎ ምን እናርግልህ? አይ ይችን ይችን ነገር እንደው እንትን ቢለኝ የሚሰጠኝ ባገኝ ምናምን ይሉናል። በጣም በጽሞና ቃል ነው ይህንን ነገር የሚሉን ደግሞ ማለት ነው፣ እንዳንጠረጥር አድርገው። ስለዚህ እኛ የምንለፋበት ላባችንን የምናፈስበትን ነገር የማይረባ ነገር ላይ እንበትናለን ማለት ነው። ስለዚህ በቂ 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 ጥንቃቄ መኖር መቻል አለበት። ስለዚህ ይህንን በጣም ማስተዋል ያስፈልጋል። ሁለቱ ነጥቦችን በደንብ ያዙልኝ። ነገ አድሮ የዲያቆን ፈለገ ስም በዚህ ሊነሳ ረግጦ ወጣ ምናምን አይነት ነገር ውስጥ እንዳትገቡ። ውይይቱን መቀጠል አልቻለም። አራቴ፣ አምስቴ፣ ስድስቴ በጣም ከዛም በላቀ ቁጥር አስጠነቀቀ። ሐሳቤ ልጨርስ፣ ሐሳቤ ልጨርስ፣ ሐሳብ የሚያስጨርስ ሁኔታ ባለመኖሩ ነው ወደዚህ ቤት የተመጣውና ይሄን ታሳቢ አድርጉ። በቂ የሆነ መልስ ተሰጥቷል። ከዛም አልፎ አይ በፍጹም ስህተት ነው፣ እንደዚህ አይነት መንገድ ነገሮች ጥሩ ትክክል አልተሰሩም የሚባልበት ደረጃ ካለ ቀድሞ እንዳልነው የክህነት ማስረጃ ቀርቦ ስለተለያዩ አስተምህሮች ተጠየቅ ቀርቦ ከዛ በኋላ ነው ነገሮችን ልንስማማ ልንሰማ የምንችለውና ይሄ ታሳቢ ይደረግ። አገልግሎቱና ቤተክርስቲያን በተጠናከረ ሁኔታ ይቀጥላሉ፣ እንቀጥላለን። እንደዚህ አይነት ሰርጎ ገቦች የቤተክርስቲያንን መልክ ለማጉደፍ የሚመጡ የቀናት ጉዳይ ነው እንጂ በስንጥስሻ ነው የሚጠፉት። ስናስነጥስ የሚጠፉ ናቸው በእርግጠኝነት ማለት ነው። ስለዚህ በዚህ መንገድ ነው የሚሆነው። የነገ ፕሮግራም እንዳለው ፈለገሻ እንዳይረሳ ለማለት እወዳለሁ። እኔም እንደዚህ አይነት ነገሮች አጉል በቃ የሚያንተከትኩንን ስያሜዎቻችንን ቅድም ብሎታል ፈለገ፣ በሌለንበት የቤተ ክርስቲያንን አስተምህሮ ልክ በቃ ከመጽሐፍ ቅዱስ ያልተቀዳ በጥንቁልና የሚኖር አድርገው የሚያወሩብን ሰዎች አሉ። ወይ ኖረው አላዩትም፣ ወይ ደግሞ የኖሩትን አልጠየቁም። ዝም ብሎ ብቻ ቤተክርስቲያንን መዝለፍ፣ አሰራሯ፣ አስተምህሯ ከመጽሐፍ ቅዱስ ውጪ ነው፣ አይ በፍጹም ከክርስቶሳዊነት ውጪ ነው ብለው በራሳቸው መንገድ የሚረዱ ብዙዎች አሉና እንዲህ አይነት የማያዳግሙ ውይይቶችና ምላሾች በጣም ያስፈልጋል። በጣም የሚገርማችሁ ነገር በጣም core point መሆኑ እኔ እንዲህ አይነት ነገር የሚገባኝ I think ፈለገ አንድ አራት አምስት ጊዜ የሚሆን እንዲሁ ተመሳሳይ ርዕሶችን በሚያነሳበት ጊዜ ሪፖርት ተደርጎ account ኡ ተዘግቷል። የቤተ ክርስቲያን ነገር በደንብ ገልጦ በጣም ብዙ ነፍሳትን ወደ ቤተ ክርስቲያን ሊያስጨምር የሚችል አይነት ወሳኝ መልእክት በሚነገርበት ጊዜ account ኡ ድቅቅ ብሎ ሀሳቦችም ሳያልቁ የምንለያይበት ጊዜ አለ እና ይሄ ነገር በጣም ወሳኝ ነው። ቤተ ክርስቲያናችንን በደንብ ለመግለጥ የተታለሉ ነፍሳት፣ የማይሆን ቦታ ውለው ያደሩብን ነፍሳት ወደ ትክክለኛይቱና አማናይቱ ቤተክርስቲያን እንዲመለሱ እንዲህ ያሉ ትምህርቶች በጣም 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 ጠቃሚ ናቸው። ስለዚህ ጥያቄ ያላችሁም ቅረቡ። ጥያቄ ባይኖራችሁም ግን ጥያቄዎቻችሁ በህይወት እንደዚህ የተነገሩ ስለሆኑ እነሱን እየያዙ ወንድሞች ተግሳጻቸውን ይቀጥላሉና የነገው ፕሮግራም በጣም ወሳኝ ነው ለማለት እወዳለሁ። ፈለገዬ እግዚአብሔር ይስጥልኝ።
ቴዳይ በጣም እናመሰግናለን። በነገራችን ላይ አሁን ያደረግነው ነገር it's not big deal ማለት እንትን አይደለም። ያው እንደዚህ አይነት ሰዎች ብዙ ጊዜ ኦርቶዶክስ የሆኑ ሰዎችን ማበሳጨት፣ ከዛ ኦርቶዶክስ የሆኑ ሰዎች ሲበሳጩ ደግሞ ርዕስ ማስቀየር ምናምን ይፈልጋሉ እና በአጭሩ ያደረግነው እንደ ማንኛውም ክርስቲያን ማስረጃ ካለ እንዲያሳይ ነው። So አላሳየም እና ከዚህ በኋላ በማንኛውም ሀሳብ እኛ ጋር መጥቶ መወያየት ይችላል። ኦርቶዶክስ ቤተክርስቲያን ከዚህ በላይ እንግዲህ እድል በነገራችን ላይ የትኛውም ፕሮቴስታንት ደግሞ አለው የትኛውም ፕሮቴስታንት እንዲህ ብሎ live አይከፍትም። እስቲ ኦርቶዶክስ የሆናችሁ ሰዎች ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት ምንድን ነው? እስቲ ኑና በመጽሐፍ ቅዱስ የማስረጃ አሳዩን ብሎ live አይከፍትም። Live በቃ እንደው የተከፈተ ቀን ተአምር ነው ማለት ነው። Live አይከፍትም የትኛውም ፕሮቴስታንት የትኛውም ከከፈቱም ደግሞ አያዳምጡንም። ይኸው በመጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ ውጭ የምታምኑት ትምህርት ይሄ ነው ብለን የምንናገረው በጣም ቁጥሩ ብዙ የሆነ ሰው ሰራሽ ትምህርት አላቸው። በተቃራኒ ደግሞ ፕሮቴስታንት የሆኑ ሰዎች ኦርቶዶክስ ቤተክርስቲያንን ይከሳሉ፣ ይዘልፋሉ። ለምን የሚዘልፉት? ባላቸው ትምህርት ሰዎቻቸውን መያዝ ስለማይችሉ ያውቁታል። ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ አይደለም፣ ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር። ይሄ እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! አይዚ ከዛ ቅዳሴዋ ዕለት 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 ከምትሰሟ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት እና please በፍቅር ኑ፣ እሺ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ። እስኪ እናንተ ጊዜያችሁን ሰጥታችሁን በፍቅር መታችሁ እንዴት ነው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ የሚሆነው ብላችሁ ጠይቁን። እስኪ እኛን መልስ፣ የዛን ጊዜ እንወቀስ። የትኛውን ፕሮቴስታንት ግን ነው ጊዜ የማይሰጣችሁ? እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ወይ እንዴ? አሸን ሞልቶ ተትረፍርፎ።
So ፕሮቴስታንት የሆናችሁ እህቶች ወንድሞች please ጊዜውን ስጡ። በእንደዚህ አይነት ሰዎች አትታለሉ። I know ፕሮቴስታንት ለሆነ ሰው፣ ኦርቶዶክሳውያን በብዙ ነገር ፕሮቴስታንት የሆኑ ሰዎች ላይ እባካችሁን እንዳታዝኑ። ለነሱ ያ እውነት ነው። ያ ሰው የሚናገረው ነገር እውነት ነው። ምንም ነገር ማወቅ አይጠበቅበትም። ኦርቶዶክስ እያለ ይገርምሃል፣ በቃ ቆብ ያደርጋል፣ ምን ያደርጋል። ኦርቶዶክስ እያለው ምንም ኢየሱስን ስም ጠርቼ አላውቅም ይላል። ካህን ነበርኩ እያለ። ካህን ማለት 365 ቀን የኢየሱስ ክርስቶስን ስም እየጠራ ስጋውን የሚፈትት ደሙን የሚያቀብል። በነገራችን ላይ ካህን ማለት ስጋው ደሙን ይፈትታል። 365 ቀን አንዲት ቀን ሳትዛነፍ በኪዳን ጸሎቱ፣ በቅዳሴው ጸሎቱ፣ በማህሌት ሁሉ ሳይቀር የኢየሱስ ክርስቶስ ስም እየተጠራ 365 ቀን ያሳልፋል። ከዛ እነሱ ጋር ሄዱላቸው። ይገርማል። እኔ ፕሮቴስታንት እያለ ማነው ኦርቶዶክስ እያለው ኢየሱስ የሚለውን ስም አላቅም ነበር። በቃ እንደዚህ ሆኖ ግን በቃ ድንገት በመንገድ ሳልፍ ይገርማል፣ አንዱ ሃሌሉያ ሲል ሰሙት ይላል። በጣም ይሄ በትውልድ ላይ መጫወት ነው። በነገራችን ላይ ሃሌሉያ ሲል ሰሙት። እሺ ሃሌሉያ ሲል ይገርማል። እኔ ለኢየሱስ ተንበርክኬ አላቅም ይላል። ለኢየሱስ እውነት ለመናገር ፕሮቴስታንቶች ይሄን ለራሳችሁ መልሱት። የትኛው ፕሮቴስታንት ነው ግንባሩን ለኢየሱስ አስነክቶ የሚያውቀው? ይሄን እናንተ ለራሳችሁ ጠይቃችሁ ለራሳችሁ መልሱት። ሌላውን ተዉት፣ ሌላውን አናስረዳችሁ። ቢያንስ በዓመት አንዴ እንኳን የስግደት ቀን እንዳለ ታውቃላችሁ። ሊያውም ሕማሙን እያሰበን፣ የማንን? የክርስቶስን። አርሴማን እያሰበን አይደለም፣ ሚካኤልን እያሰበን አይደለም፣ ገብረ መንፈስ ቅዱስን እያሰበን አይደለም፣ ማንንም እያሰበን አይደለም። የክርስቶስን ሕማም እያሰብን እንደምንስግድ ታውቃላችሁ። ከዛ በኋላ ሰው ይመጣና ለእናንተ ጉልበቴ ራሱ ለኢየሱስ ተንበርክኮ አያውቅም እና ያ ሰው ሃሌሉያ ሲል ሰማሁት። ከዛ ድንገት ሳላውቀው የሆነ መንፈስ ነካኝ። ይሄ በጣም እኔ በትውልድ የሆነ መንፈስ ነካኝ። እዛ እኔም ሳላውቀው ይላል ሃሌሉያ። ይሄን ቃል ብዬ አላውቅም። እውነትህን ነው። እውነት ወንድማችን ካህን ነበርክ እንዴ? ቅዳሴ እኮ ሲጀምር ሃሌሉያ እመቦ ብእሲ ተብሎ እኮ ነው የሚጀመረው እኮ ቅዱስ ሚካኤል እንዴ ሃሌሉያ እመቦ ብእሲ ተብሎ ቅዳሴ ይጀመራል። ሃሌሉያ ብዬ አላውቅም። ሽምጥጥ ለምን ኦርቶዶክስ የሆኑ ሰዎች ወደ ፕሮቴስታንት ተመለሱ ብሎ ፕሮቴስታንት የሆኑ ሰዎች ልባቸው ሐሴት እንዲያደርግ ይሄ ፕሮቴስታንት እህቶች ወንድሞቻችን ጥፋት አይደለም። እና ያ ሰው ሃሌሉያ አልኩኝ ሳላቀው፣ ከዛ ሳላቀው በቃ ድንገት ልሳን ተናገርኩ። አንዳንዱ ደግሞ እንደዚህ ይላል፣ ሳላቀው ድንገት እየሄድኩ ራባ ጃራባባባ ሸበላላ ማርዶኒ ሬቤቤቤቤ አልኩኝ ይላል። የሚደንቅ ነው ይላል ፕሮቴስታንቱ፣ የሚደንቅ። ከዛ በኋላ የኦርቶዶክስ ሊቃውንትን ተዋቸው። ከስር ቅድም የሆኑ ሰዎች ሲጽፉ ነበር፣ ፕሮቴስታንቶችን አይወክሉ፣ ያው ፕሮቴስታንት ቢሆኑ ማለት ነው። እና እናንተ ዱርዬዎች ምናምን ሲሉ ነበር። By the way እኔ ዱርዬ ነኝ፣ ዱርዬ ነኝ። በቤተ ክርስቲያኔ ውስጥ ያሉትን ሊቃውንት ተዋቸው። እኔ ዱርዬው ጋር ግን ያንን ሰው አምጥታችሁ እስቲ በመጽሐፍ ቅዱስ አውራ ብትሉት ቀኑ ጨለማ ነው የሚሆንበት። የኦርቶዶክስ ቤተክርስቲያንን ሊቃውንት ተዋቸው። በቁም ነገር ነው የምነግራችሁ። ይሄ ለከንቱ ውዳሴ አይደለም፣ ለመታበይ አይደለም። ያንን ሰው እንዲህ ብሎ ምስክርነት የሰጠውን ሰው እስቲ ሂድና ከፈለገ አትናቴዎስ ጋር በመጽሐፍ ቅዱሳዊ መሰረት እስቲ በአንድ ርዕስ ላይ ሲያወሩ ብትሉት ቀኑ ነው የሚጨልምበት። ምክንያቱም ከፈለገ ጋር ማውራት እሺ okay አሜን እየተባለ እንደሚሰማ አይነት ንግግር አይደለም። ማስረጃ አምጣ፣ በቃ አለቀ። ምንም የምንጨምርለት ነገር የለም። ምንም የምንቀንስለት ነገር የለም። ካህን ነበር ካው አምጣ ማስረጃ፣ አምጣ ማስረጃ። ቀደሰ ታውቃለህ? እስቲ ቅዳሴ ይችን በልልን። ሌላውን ተውት። ይሄ እንደው ካህኑ የሚለው በቤተክርስቲያናችን የህብረት ጸሎት ስለሆነ ይበል ካህን፣ ይበል ዲያቆን፣ ይበል ህዝብ የሚል አለ። ይበል ካህንን ተውት፣ ይበል ዲያቆንን ተውት፣ ይበል ህዝብን በልልን። እስቲ እምነ ባህን በልልን። በቃ በማስረጃ ጫቺን part ብቻ በልልን። እስቲ ዲያቆን ነበር ካው እስቲ ዲያቆን ከነበር እስቺን part በልልን። በቃ ታገለግል ከነበረ በሙያው ላይ ከነበርክ እስቲ ይሄንን አድርግልን። Okay ነበርክ፣ በጣም ጥሩ። ምን ገብቶ ነው ከዛ በኋላ ወደ ፕሮቴስታንት የሄድከው? ቀጣዩ ጥያቄ ይሆናል። ኦርቶዶክስ ቤተክርስቲያን እንዲህ ታስተምራለች። እኔ ግን ይሄ እውነት ስለገባኝ የትኛው እውነት? መጽሐፍ ቅዱስ እውነት እንደዚህ ይላል? የትኛው እውነት አሳየን በመጽሐፍ ቅዱስ ማስረጃ።
ቀኑ ነው የሚጨልምበት። የትኛውም ሰው እንደዛ ያወራል። አዎ እኔ ዱርዬ ነኝ። በደንብ አድርጋችሁ አዳምጡ። ማንኛውም ፕሮቴስታንት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጋር ተውት፣ ሊቃውንቱን ተውት። ከእኔ ከዱርዬው ጋር ይኸው ዱርዬ ከተባልኩት ከእኔ ጋር ስድብም ከሆነ ልሰደብ ችግር የለውም። Life ም ከሆነ ይሁን life ኤ። ግን ዱርዬ ከተባለው ፈለገ አትናቴዎስ ጋር ግን ማውራት አይችልም ነው ባጭሩ። እና ፕሮቴስታንት የሆናችሁ ሰው please እባክህ በእንደዚህ ነገር አትደሰቱ። በቃ yes ይኸው ካህኑ፣ ይኸው መስቀል የጨበጠው፣ ይኸው የኦርቶዶክሱ ቄስ መጣ አይደለም። ምን ገብቶት ነው የመጣው? ጠይቁ please። እንዴ እስኪ ልብ ብላችሁ ተመልከቱ። አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቻለሁ ካለ በኋላ በፕሮቴስታንቱ ቤት እልም ያለ ሰባኪ ነው የሚሆነው። እልም ያለ ደህንነት ገና ሳይማር live ከፍቶ ሊቅ ነው የሚሆነው። በቃ አስተማሪ ነው የሚሆነው። Live ይከፍታል። ከዛ በኋላ ይሄው ገርማችኋል፣ ኢየሱስ ገብቶ በዚህ ወጥቶ በዚህ ገብቶ ምናምን ሊቅ ባንዴ። ይሄን ያክል please ቤታችሁንም ክፍት አታደርጉት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ ሰው ተመልሻለሁ ሲል የሚሆነው ተማሪ ነው። ይሰማል። ተማሪ አለቀ። ከዚህ በፊት ህይወቴ እንደዚህ ነበር፣ አሁን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ ሲል የሚሆነው ተማሪ ነው እንጂ አገልጋይ አይደለም። በአንዴ ዲያቆን መሆን አይቻልም። በቤተክርስቲያናችን ውስጥ በአንዴ ካህን መሆን አይቻልም። በአንዴ መሪጌታ አይኮንም። በአንዴ ቆሞስ አይኮንም። በአንዴ ሊቀ ጳጳስ፣ በአንዴ ፓትርያርክ አይሆንም። በአንዴ ሰንበት ተማሪ፣ ሌላውን ተውት፣ በአንዴ ሰንበት ተማሪ አይኮንም። ሰንበት ተማሪ ሲኮን ራሱ ስርዓት አለው። ያው የሆናችሁ ስለምታውቁት ማለት ነው። እና በአንዴ ዘሎ እንደ ዋናት ላይ ልውጣ ምናምን የሚባል ነገር የለም። እና please ፕሮቴስታንት የሆናችሁ እህቶች ወንድሞች በእነዚህ ነገር ብዙ አትደሰቱ፣ ብዙ አትደሰቱ። እንደዚህ አይነት ሰዎች ሲበዛ ሆዳቸውን አምላኪዎች ናቸው። ሲበዛ ለእናንተ አንጀታችሁን ሊያስደስቱ የሚችሉ ነገሮችን ብቻ ተናግረው ህይወታቸው ግን መጽሐፍ ቅዱስ ከሚናገረው እውነት የራቁ ሰዎች ናቸው። እንዴት እንደዛ አልኩኝ? የቅድሙን ሰው ምሳሌ ማድረግ ትችላላችሁ። አንድ ሰው ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። እውነት ገብቶኛል ፕሮቴስታንት ሆኛለሁ ካለ በኋላ ደሞዝ የምቀበለው ደግሞ ኦርቶዶክስ ቤተክርስቲያን ነው እንዲህ የሚባል ነገር የለም። ለምሳሌ ኦርቶዶክስ ቤተክርስቲያን ጠንቋይ ቤት ናት፣ እንደዚህ ናት፣ እንደዚህ። Guys፣ ጠንቋይ ቤት ያገለግል የነበረ ሰው ክርስቶስን አግኝቻለሁ ካለ በኋላ ደሞዝ ከጥንቆላ ቤት አይቀበልም። ዓለምን ሁሉ ነው የሚንቀው። ሁሉም ክርስቶስ ልባቸውን የነካቸው ቅዱሳን በአጠቃላይ ዓለምን ሁሉ ንቀው ዓለምም ንቃቸው ነው በነገራችን ላይ ጉዞ የተጓዙት። ሰው የሆነ ሰው መጥቶ ድንገት ገርማችኋል፣ እኔ በቀድሞ ሕይወቴ እንደዚህ ነበርኩና አሁን ለገን ደህንነቴ ስል ያው እንትን እላለሁ፣ ለምን ደሞዝ ከዛ ስለሚባል ነገር የለም እንዴ። ይሄ ስህተት እንደሆነ ንገሩት። ክርስቶስ የጨለማ ጌታ አይደለም፣ የብርሃን እንጂ። ብርሃንን ያየ ሰው ደግሞ ጨለማ ውስጥ አይሸሸግም። ብርሃንን ያየ ሰው ብርሃንን ይከተላል እንጂ ጨለማ ውስጥ አይደበቅም። ስለዚህ በሁለት እንደው እንትን ላውራ አይባልም። ይሄ እንደው አለ አይደለ እውነትም ገብቶኛል። ከዛ ደግሞ ኦርቶዶክስ ቤተክርስቲያን ጨለማ ናት እንደዚህም አይባልም አይባልም። ለማንኛውም ለሁሉም ሰው challenge አቅርቤያለሁ። በሁሉም አቅጣጫ ላላችሁ ፕሮቴስታንት እህቶች ወንድሞች፣ በሁሉም አቅጣጫ ላላችሁ ፕሮቴስታንት እህቶች ወንድሞች challenge አቅርቤያለሁ። ነገ ማታ 3 ሰዓት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህቶች ወንድሞች ካላችሁ በመጽሐፍ ቅዱስ የማስረጃ ይሄ ከመጽሐፍ ቅዱስ የሆነ ትምህርት ነው ብላችሁ መታችሁ ከኛ ጋር እንድትወያዩ በክርስቶስ ፍቅር ጠርተናችኋል። ማንኛውም ሰው ማንኛውንም አይነት ሰው ጋብዘናል። ሁላችሁም ተገኝታችሁ ከዚህ የበለጠ chance አይገኝም። በነገራችን ላይ okay፣ ኦርቶዶክስ የሆኑ ሰዎች ጋር ሰብሰብ ብለው ይኸው እናንተን እንደዋገኟችሁ ይኸው ይሄ ትምህርታችሁ በነገራችን ላይ ከመጽሐፍ ቅዱስ ውጪ ነው ብሎ ለእኛ ለራሳችን እንደመንገር ትልቅ chance የለው። እድሉን ሰጥተናችኋል። እድሉን ተጠቀሙበት። ነገ ማታ 3 ሰዓት I hope ክርስቲያኖች ወንድሞች በአጠቃላይ እንደማትቀሩ ተስፋ አደርጋለሁ። እንግዲህ ጌታ ይርዳን። በቻልነው አቅም የምናውቀውን የገባንን እውነት ለእናንተም ደግሞ ለማቀበል ለእናንተም share ለማድረግ እንገደዳለን። ከዚህ የበለጠ live ላይ አልቆይም። ያው ስላሴ ነገ ስላለ ያው በዓል ወደዛ ወደ ማህሌት ነው የምሄደው። የኔ ተወዳጆች በቻላችሁት አቅም ባልሆነ ነገር ጊዜያችሁን አታባክኑ please። ፍሬ የሚገኝበት ቦታ ላይ ዋሉ። ክርስቲያን ፍሬያማ መሆን አለበት። ክርስቲያኖች የወረት ክርስትና ይኑራችሁ። Guys፣ ሶፊ ጋር ሂድ ምናምን የምትሉ ሰዎች እኔ አልሄድም። Okay፣ ምክንያቱም ለቀልድ ጊዜ የለኝም፣ ለቀልድ ሰዓት የለኝም እና በእነዚህ ነገሮች እኔ ጊዜን አላባክንም። Anyways እና እታች ያላችሁ እህቶች ወንድሞችም especially ክርስቲያኖች ፍሬያማ ሁኑ። እሺ፣ ምን አይነት ቦታ መዋል እንዳለባችሁ፣ ምን አይነት ነገር ማድመጥ እንዳለባችሁ please እወቁ። ያልሆነን ነገር ቁጭ ብሎ በመስማት፣ ቁጭ ብሎ የሆኑ ነገሮችን እንትን በማለት ጊዜያችሁን ፍሬያማ ሁኑ please። የክርስቲያን ጊዜው በጣም ውድ ነው። በቻላችሁት አቅም በቅዳሴ ጸሎት በመገኘት፣ አሁን ለምሳሌ ብዙዎች ወደ ቤተክርስቲያን የሚሄዱበት ሰዓት ነው። በቤተክርስቲያን ተገኝታችሁ ማህሌቱን በማክበር፣ በተጨማሪ ደግሞ በኪዳን ጸሎት በመገኘት፣ ከቻላችሁም ቅዱስ ስጋውን ክቡር ደሙን በመቀበል፣ ሌላው ቀርቶ ደግሞ ቁጭ ብላችሁ ስታደምጡ ደግሞ ፍሬማ ማነው ፍሬ ልታገኙበት በምትችሉበት ቦታ ላይ ብቻ ተገኝታችሁ እንድታደምጡ በልዑል እግዚአብሔር ስም እጠይቃለሁ። በዋዛ ፈዛዛ።